እኔ ላሰምርበት የምፈልገው የአረብ ሊግ የወሰደውን አቋም ነው። አረብ ሊግ በኢትዮጵያ ጉዳይ ጣልቃ ሲገባ ፊት ለፊት በአፍሪካ ሀገሮች ውስጥ በብቸኝነት በአፍሪካ ሀገሮች ውስጥ የውስጥ ጉዳይ ጣልቃ ሲገባ ኢትዮጵያ ብቸኛው target ኡ ነች። ከዚህ በፊት በኤርትራ ጉዳይ በሀገራችን ጉዳይ ውስጥ ጣልቃ ገብቶ ሀገር አተራምሷል። በጣም ብዙ ዋጋ ተከፍሎበታል። በጣም ብዙ መቶ ሺህ ህይወቶች ተከፍሎበታል። ያ አልበቃ ብሎ አሁን ደግሞ እንደገና በአባይ ጉዳይ ጣልቃ መግባቱ እጅግ እጅግ የሚያሳዝን ነው።
ይሄ መንግስትና የምርጫ ቦርድ ደግሞ ሞቼ እገኛለሁ ምርጫውን አደርጋለሁ ብሏል። እኛ ዞሮ ዞሮ ፓርቲዎች ነንና ስራችን ነውና ለምርጫ የሚያበቁንን ነገሮች ሁሉ ሰርተን መጠበቅ ግዴታችን ነው። ይሄን እናረገዋለን፣ እንሰራለን። ምርጫው ግን በእርግጠኝነት መናገር የሚቻለው ብዙ መሰናክሎች እንደሚበዙበት ማየት ይቻላል። ምንም ጥርጥር የለውም። አሁን ራሱ የዚህ አባይ ጉዳይ አሁን እዚህ ምርጫ እያሰብን ባለንበት ሂደት ሲመጣ በራሱ ሌላ ችግር ይዞ እንደሚመጣ እሱንም ታሳቢ ያደርጋል። ምናልባትም አንዳንዴ ለፖለቲካም ቁማር ይጠቀሙበታል የሚልም ሀሳብ አለን።
እሺ ሲሳይ ያልከው የሚያመሳስላችሁ ፕሮግራም አላችሁ ወይ? ደጋፊዎቻችሁስ ደግፈውታል ወይ? ይህን ይደግፉታል ወይ የሚል ጥያቄ ነው ያለው። የሚያመሳስለን ፕሮግራም አለ። ሁለታችንም የፕሮግራማችን ይዘት ህብረ ብሔራዊ ቅኝት ነው ያለው። ማለትም አንኳር ያደረገው pillar የምንላቸው መርሆች አሉ። እነዛም የኢትዮጵያ አንድነትን በሚመለከት ላይ እዚህ ላይ ምንም አይነት የአቋም ልዩነት የለንም፣ አልነበረንም፣ ወደፊትም ሊኖረን አይችልም። ስለዚህ እሱ ትልቁ ጉዳይ ነው። ሁለተኛው pillar የምንለው የዲሞክራሲን ጥያቄ በሚመለከት ነው። ዲሞክራሲን በሚመለከት ደግሞ እኛ ዋጋ የከፈልንለት ነን። እዚህ የተሰበሰብነው በሙሉ ዋጋ ከፈልንለት ስንል እንደዚህ ጋዜጣዊ መግለጫ ሰጠንበት ብቻ ሳይሆን ታስረንለታል፣ ተገርፈንለታል። በግል ደረጃ ብቻ ሳይሆን በቤተሰብ ደረጃ ጭምር ዋጋ የከፈልንለት ነገር ነው እና በዲሞክራሲም ላይ ቅንጣት የምታክል ልዩነት የለንም። ይሄ ሁለተኛው pillar ነው። ሶስተኛው ኢህአዴግን በሚመለከት ነው። እሱም ሶስተኛ pillar የምንለው ነው። እሱም በሚቀጥለው ምርጫ የኢህአዴግ መሸነፍ አሁን በአዲስ ስም ተጠጋግኖ እድሜውን ለማራዘም የሚፍጨረጨረውን ኢህአዴግ በሚቀጥለው ምርጫ የመሸነፉ ጉዳይ የሀገር ህልውና ጉዳይ ነው በሚለው ላይ ፍጹም የሆነ ስምምነት አለን። ይሄን ስብስብ ይሄን ቅንጅት ከሌሎቹ አሁን በፖለቲካ መድረክ ላይ ካሉት ዋና ዋና ከሚባሉት የፖለቲካ ድርጅቶች የሚለየው ይሄ ነው። እኛ ብዥታ የለንም። የኢህአዴግ መመረጥ ለኢትዮጵያ አንድነትም ለኢትዮጵያ ዲሞክራሲም አደጋ ነው። በዚህ ላይ ሙሉ ስምምነት አለ። በዚህ ምርጫ በሚቀጥለው ከ5 ዓመት በኋላ ከዚህ ምርጫ በኋላ ከ5 ዓመት በኋላ በሚደረገው ምርጫ አይደለም ኢህአዴግ መሸነፍ ያለበት፣ በዚህ ምርጫ ነው። በዚህ ምርጫ ኢህአዴግ ካሸነፈ በጣም በጣም ለሀገራችን አደጋ ውስጥ የሚከታት ነገር ውስጥ እንገባለን የሚል አቋም አለን። ስለዚህ በእነዚህ ጉዳዮች ላይ ተስማምተናል፣ እንስማማለን። ከዛ ባሻገር ይህ ነው የምንለው ልዩነት በመካከላችን የለም። ደጋፊዎቻችን ሲጠይቁን ቅድም ማሙሽ ብሎታል አይደለም? ደጋፊዎቻችን የህዝብ ጥያቄ አሁን ተቃዋሚዎች ተበታትናችሁ ሳይሆን ተሰባስባችሁ ወደ ምርጫ ግቡ ነው። ይህንን መድረክ ነው እኮ ለተቃዋሚዎች የፈጠርንላቸው። እስከ ሰኞ ድረስ ስብስብ ካልተፈጠረ በዚህ ምርጫ ተቃዋሚዎች ተሰባስበው ወደ ምርጫ የሚገቡበት ሁኔታ አይኖርም። ይህን ኃላፊነት የወሰደ ማንም የለም፣ እኛ ብቻ ነን እስካሁን ድረስ ከዚህ እስከ ዛሬ አርብ ድረስ። ሰኞ ዕለት ሌላ ስብስብ ሊመጣ ይችላል። ይሄ ኃላፊነት ተሰምቶት፣ ይሄ ህዝባዊ ኃላፊነት ተሰምቶት ኢህአዴግን ማሸነፍ ከምር ወስዶ ስብስብ ፈጥሮ ሰኞ ሄዶ ማመልከቻ የሚያስገባ ከሌለ ተበታትኖ ነው ተቃዋሚዎች ወደ ምርጫው የሚገቡት። ይሄ ህዝባዊ ኃላፊነት ከብዶን ተቀብለን ስብስብ የፈጠርነው እኛ ነን። ስለዚህ ደጋፊዎቻችን ጥያቄ ብቻ ሳይሆን እንደውም ከዛም ያልፋል። ጥያቄ ብቻ demand ይሉታል ፈረንጆች፣ demand ነው። ያንን demand ነው የመለስነው፣ የደጋፊዎቻችንንም የህዝብ ነው እና በዛ ደረጃ የተመሰረተ ቅንጅት መሆኑን ሊሰመርበት ይገባል እላለሁ። አባይን በሚመለከት አንድ ነገር ብቻ ማለት ፈልጋለሁ። አባይን በሚመለከት ሌሎች አሉ የሚመልሱ፣ ግን አንዲት ነገር ቅድምም ስንነጋገርበት ስለነበር እኔ ላሰምርበት የምፈልገው የአረብ ሊግ የወሰደውን አቋም ነው። አረብ ሊግ በኢትዮጵያ ጉዳይ ጣልቃ ሲገባ ፊት ለፊት በአፍሪካ ሀገሮች ውስጥ በብቸኝነት በአፍሪካ ሀገሮች ውስጥ የውስጥ ጉዳይ ጣልቃ ሲገባ ኢትዮጵያ ብቸኛው target ኡ ነች። ከዚህ በፊት በኤርትራ ጉዳይ በሀገራችን ጉዳይ ውስጥ ጣልቃ ገብቶ ሀገር አተራምሷል። በጣም ብዙ ዋጋ ተከፍሎበታል። በጣም ብዙ መቶ ሺህ ህይወቶች ተከፍሎበታል። ያ አልበቃ ብሎ አሁን ደግሞ እንደገና በአባይ ጉዳይ ጣልቃ መግባቱ እጅግ እጅግ የሚያሳዝን ነው። እጅግ የሚያሳዝን ነው። የሚወገዝም ነው። ይሄ ግልጽ መሆን አለበት። በየትኛውም የአፍሪካ ሀገር ጉዳይ የአረብ ሊግ አቋም ወስዶ አያውቅም። ሁለት ጊዜ ነው በታሪክ ውስጥ በአፍሪካ ጉዳይ ውስጥ ጣልቃ የገባው። ሁለቱም ጊዜ በኢትዮጵያ ጉዳይ ነው። አንዱ በኤርትራ ቀደም ብያለሁ። አሁን ሁለተኛ በአባይ መሆኑ ነው። ተውን እንላለን። እኛ ከእናንተ የምንፈልገው ወዳጅነታችሁና መልካም ጉርብትና ነው። የአረብና ኢትዮጵያውያን ወንድማማቾች ነን። በሃይማኖትም በባህልም አንድ ነን። የአንድ ሳንቲም ሁለት ግልባጭ ነው። በረዥሙ ታሪካችን ውስጥ አብረን የኖርነው እና ይሄንን የሚያፋልስ እርምጃ ከአንዴም ሁለቴ መውሰዱ በኢትዮጵያውያን ዘንድ በመልካም የሚታይ አይደለም የሚለውን ለማለት ነው። አመሰግናለሁ።
እንግዲህ እንደው ዝም ብሎ ለማለት ያህል ነው። ያው እስክንድር በደንብ አብራርቶታል። የአባሎቻችንና የህዝቡ ጥያቄ እንድንጣመር፣ አብረን እንድንሄድ፣ በምርጫ አብረን እንድንቀርብ ምንም ሳይታለም የተፈታ ሙሉ ስምምነት ያለበት ነው። በዚህ ጉዳይ ላይ ምንም ብዥታ ሊኖረን አይገባም። ግን የ2012 ምርጫ አሁን ባለው ሁኔታ ለመደረግ ያስችላል የሚለው እኛ በተደጋጋሚ ተናግረናል። የዚች ሀገር ሁኔታ ብዙ ነገሮች ያሉበት፣ ጽንፈኝነቱ ሰማይ የረገጠበት፣ የህግ የበላይነት የሌለበት፣ ብዙ ችግሮች እየተፈጸሙ ያለንበት እያየን ያለነው ሁኔታ እንደሆነና ቅድም ጋዜጠኛውም እንዳለው ብዙ አካባቢ በኮማንድ ፖስት ስር ያለ መሆኑን በደንብ አድርገን ገልጸናል። ይሄ መንግስትና የምርጫ ቦርድ ደግሞ ሞቼ እገኛለሁ ምርጫውን አደርጋለሁ ብሏል። እኛ ዞሮ ዞሮ ፓርቲዎች ነንና ስራችን ነውና ለምርጫ የሚያበቁንን ነገሮች ሁሉ ሰርተን መጠበቅ ግዴታችን ነው። ይሄን እናረገዋለን፣ እንሰራለን። ምርጫው ግን በእርግጠኝነት መናገር የሚቻለው ብዙ መሰናክሎች እንደሚበዙበት ማየት ይቻላል። ምንም ጥርጥር የለውም። አሁን ራሱ የዚህ አባይ ጉዳይ አሁን እዚህ ምርጫ እያሰብን ባለንበት ሂደት ሲመጣ በራሱ ሌላ ችግር ይዞ እንደሚመጣ እሱንም ታሳቢ ያደርጋል። ምናልባትም አንዳንዴ ለፖለቲካም ቁማር ይጠቀሙበታል የሚልም ሀሳብ አለን። ይህ አባይ ሲመሰረትም ሲገነባ መጀመሪያ እንገነባለን ሲሉም የተነሱበት ሀሳብ ምዕራብ አፍሪካ ውስጥ ተነስቶ የነበረውን ህዝባዊ ማዕበል አመፅ በመስጋት ኢትዮጵያ ውስጥ ይገባል ተብሎ የታሰበ እንጂ በትክክል ለሀገርና ለህዝብ ይጠቅማል ተብሎም አልነበረም። በአንድ ቀን ሌሊት በ X ፕሮጀክትነት ያውም transformation የሚለውን እንትን እንኳን እዚያ ውስጥ ፕሮግራማቸው ሳያካትቱ የነበረ ነው። ስለዚህ ከዚያ በኋላ ምን ሆነ የሚለውን ያው ሁላችንም የምናውቀው ነው። ችግር የለም። ከዚያ በኋላ ደግሞ ህዝባችን ብዙ ሀብት ብዙ ጉልበት አፈሰሰበት። አሁን ለምን እዚህ ታዲያ በዚህ ምርጫ ወቅት ይሄ ነገር መጣ የሚለው እንደ ፖለቲከኛ እኛ እያንዳንዱን ነገር ማየት እንፈልጋለን። ምንድን ነው ምናልባትም ያንን አይነት ተመሳሳይ diversion ለመፍጠር ታስቦ ነው ወይስ በትክክል ተደርጎ ነው የሚለውን ወንድሞቻችን ሁለቱ በአባይ ጉዳይ ላይ በደንብ ሊያብራሩበት ይችላሉ። ምርጫው ይደረጋል ወይ የሚለው እኛ እሱ ተደረገ አልተደረገ እሱ የኛ ጉዳይ አይደለም። ምርጫ አደርጋለሁ የሚል አካል አለ። አደርጋለሁ ሲል ሊያደርግ የሚችልባቸውን ግብአቶች በሙሉ አሟልቶ መቅረብ እንዳለበት ይሰማናል። በተለይም ደግሞ ምርጫው ክረምት ከመሆኑ አኳያ ይህንንም በተደጋጋሚ ትክክል አለመሆኑን ገልጸናል። የሀገራችን ተጨባጭ ሁኔታ መታየት አለበት ብለንም ገልጸንላቸዋል። ይደረጋል ብለዋል። በእኛ በኩል ግን የህዝባችንን ጥያቄ እየመለስን እየተቀናጀን አብረን የምንሄዳቸውን ወንድማማች ድርጅቶች፣ ወንድማማች ሰዎች ቅድም እስክንድር እንዳለው ለዚህ ሀገር ዲሞክራሲያዊ ስርዓት ግንባታ አምባገነንነትን በመቃወም የህግ ጥሰትን በመቃወም ብዙ ዋጋ ተከፍሎ እዚህ ለመቀመጥ ችለናል። ዝም ብሎ የተቀመጥንም አይደለም። ስለዚህ እኛ የሚያጣላን የሚያለያየን ነገር የመርህ የፕሮግራም የፖሊሲ ችግር የለብንም። የህዝብ የሀገር ችግር የለብንም። ለሚናፈቀውም ወንበር ደግሞ እሱም ችግር የለብንም። ምናልባት ወንበርም ያጣላልና ለወንበሩም ችግር የለብንም። የህዝባችን ጥያቄ መልስ እስካገኘ ጊዜ ድረስ የህዝባችንን ጥያቄ ሊመልስ የሚችል አካል የለም ብለን ስላመንን እኛ ምናልባት እኛና ሌሎቹ ሆነን የተሻለ ስርዓት መስርተን የህዝባችን ጥያቄ መልስ ያገኛል። አሁን እዚያም እዚያም የሚታየው ችግር በኢትዮጵያ ውስጥ ሁሉም እጁን እየሰደደ ሊያማስል የሚሞክረው የውስጥ ችግራችን ባለመፈታቱና ትክክለኛ ለሀገርና ለህዝብ የሚያስብ መንግስት ባለመኖሩ የተነሳ ነው። ያ ሲሆን ያ ማለት ግን የአድዋ ድል ቅድም እንደተጠቀሰው የአድዋ ድል አጼ ምኒልክና ህዝቡ ወደ አድዋ ሲሄድ ችግር አልነበረም ማለት አይደለም። ችግር ነበረ። የሀገር ጉዳይ ሲነሳ ግን ሀገር ነውና ፖለቲካውንም የምናራምደው፣ ኢኮኖሚውንም የምናንቀሳቅሰው፣ የምንማረው፣ የምናስተምረውም በአጠቃላይ ያለው እንቅስቃሴያችን በሀገር ላይ ስለሆነ የሀገር ጉዳይ ሲነሳ ሁላችን ከሀገራችን ፊት እንቆማለን። ይህንን እናረጋለን። የሚያለያየን ችግር የለም። እንግዲህ ምርጫው እኛ ደግሜ እንዳልኩት ከዚህ ቀደም በተደጋጋሚ ስላልነው ነው። ምርጫው ይካሄዳል ተብሏል። ሰሌዳ ተነግሮናል። እኛ ለዚያ ግብአት የሚሆኑንን ማናቸው ነገሮች ሰርተን መጠበቅ አለብን። ለዚያ ደግሞ እየተዘጋጀን እጮቻችንን እያሰለጠንን ታዛቢዎቻችንን እያሰለጠንን ህዝባችንን እያነቃን ወደፊት እንሄዳለን። በዚህ ነው እንግዲህ የምንሄደው። ያኔ ደግሞ ሚዲያዎች አብራችሁን ሆናችሁ ከጎናችን የምንሰራቸውን ስራዎች ትዘግቡናላችሁ የሚልም እምነት አለን ማለት ነው።